2016ን ሸኝተን 2017ን ተቀበልን። አዲስ ዓመት። በእርግጥ አዲስ ነገር የለም። ዘመን በተቀየረ ቁጥር ተስፋ ማድረግ ልማድ ወግ ሆኖ ከአምናው 2016 የዘንድሮው 2017 የተሻለ እንዲሆንልን ተስፋ ብናደርግ ስህተት አይሆንም። ድሮ ድሮ ዘመኑ የሰላም፣ የጤና፣ የፍስሐና የብልጽግና ይሁንልን እያልን እርስ በርሳችን መልካም መልእክትን መለዋወጣችን የበዓሉ ድምቀት ነበረ። በእርግጥ ብልጽግና የሚለውን ቃል በዚህ ዘመን ፖለቲካው ወሰደብንና የድሮውን ያህል የምንጠቀመው አልሆነም። ከመልካም ምኞታችን መግለጫ መዝገበ ቃላት ውስጥ በግድም ቢሆን ተነጥቀናል ብልጽግናን። የ2017 አንዱ ቃል ኪዳናችን ቢሆን ጥሩ የሚሆነው ይህን የተነጠቅነውን ቃል መልሰን የምንወስድበት ዓመት እንዲሆን ማድረግ ነው። ጉዳዩ የቃል ብቻ አይደለም። ቃሉን ያለ ግብሩ ወስዶ ሀገራችንን የመከራና የሲኦል መገለጫ ያደረገውን ክፉ አገዛዝ ከላያችን ላይ በማራገፍ ለ2018 በመልካም ምኞት መግለጫዎቻችን ላይ ሳይቀፈንና ሳንጠየፈው መጠቀም እንድንችል ማድረግ ለኢትዮጵያ ውለታ፣ ለኢትዮጵያውያንም ታላቅ የምስራች መሆኑ የሚያጠራጥር አይደለም። ብልጽግና የሚሉት ወለፈንዲ አገዛዝ ከኢትዮጵያ ጫንቃ ላይ መወገድ አለበት። ይህን ከሰውነት በታች ያደረገንን አገዛዝ ለአንዴና ለመጨረሻ ጊዜ ከላያችን ላይ በማስወገድ ለሁላችንም የሚሆን፣ ሁላችንንም የሚመስል፣ ሁላችንንም በእኩልነት የሚያስተዳድረን ስርዓተ መንግስት መትከል ለኢትዮጵያ የ2017 ትልቁና ታሪካዊ ስጦታችን ልናደርገው ይገባል። ብልጽግና የክህደት ስርዓት ነው። የአብይ አህመድ ዘመን የኢትዮጵያ ጥቁር ዘመን ሆኖ በታሪክ የሚቀመጥ ነው። ከዚህ በላይ እንዳይቆይ ማድረግ የኢትዮጵያ ልጆች የ2017 ቃል ኪዳን ሊሆን ይገባዋል። ጥሪውም የሆነው ብልጽግናን እንሸኘው። 2016 በእርግጥ ከኢትዮጵያ የመከራ ዘመናት ዋናው ሆኖ ተሰናብቶናል። ከቀደሙት ዓመታት በከፋ ሁኔታ መከራ ያየንበት፣ እንደ ሀገር መቆም አቅቶን የተንገዳገድንበት፣ በማያባራ ጦርነት፣ ግጭት፣ ረሃብ፣ ስደት፣ መፈናቀል ቁም ስቅላችንን የበላንበት፣ ሰላም ቅንጦት ወጥቶ ሳይታፈኑና ሳይገደሉ ወደ ቤት መመለስ ብርቅ የሆነበት ዓመት ሆኖ ተሸኝቷል። ጠኔ ላንቆራጠጠው የሳይክል መንጃና የሲጋራ መተርኮሻ የተሰራለት፣ ረሃብ መቆሚያ መቀመጫ ላሳጣው ፏፏቴ የቀረበለት፣ ሰላም አጥቶ ከቤቱ ደጃፍ ብዙ መራቅ ለማይችል ፓርክና ሪዞርት የተገነባለት ዓመትም ሆኖ ነው 2016 ያለፈው። የአማራ ሕዝብ በታሪኩ አይቶት የማያውቀውን ጦርነት ታውጆበት ቀዬ መንደሩ ያለ እረፍት ባሩድ ሲጨስበት ነው 2016ን የዘለቀው። የትግራይ ክልል ከጥይት ጩኸት እፎይ ባለማግስት እጅግ አስደንጋጭ የድርቅና የረሃብ አደጋ ገጥሞት ሚሊዮኖች የባዕዳንን እጅ ጠባቂ ሆነው ተቆራምደው ያሳለፉትም ዓመት ነው 2016። በኦሮሚያ ክልል በተለይም ወለጋ፣ ጉጂና ቦረና አካባቢዎች የሰው ልጅ መከራ የተቀበለባቸው በሚል ከሚጠቀሱት በመጀመሪያው ረድፍ የሚቀመጡ ናቸው። አፋርና ሶማሌ ክልሎች መሃል ያዝ ለቀቅ ሲያደርገው የነበረው ግጭት 2016 ላይ ወደ ለየለት እልቂት የተቀየረበት፣ ደቡብ ክልል ይባል የነበረው በኦሮሚያ ብልጽግና ስግብግብና ዘረኛ አካሄድ ብትንትን ወጥቶ ትንንሽ ደካማ ክልሎች የተፈለፈሉበት፣ ጉራጌ አካባቢ በሰላም እጦት የታመሰበት፣ ጋምቤላ ባለቤት አልባ ክልል ሆኖ በቀውስ የከረመበት፣ የደቡብ ሱዳን ታጣቂዎች 200 ኪሎ ሜትር ዘልቀው ገብተው የኢትዮጵያን አንድ ወረዳ ተቆጣጥረውም ስያሜ እስከ መቀየር የደረሱበት፣ መሃል አዲስ አበባ በልማት ስም ሚሊዮኖች ተፈናቅለው ወደ ትቢያ የተጣሉበት፣ አግቶ ገንዘብ መጠየቅ አንዱ የቢዝነስ ዘርፍ ሆኖ እንደ ወረርሽኝ የተስፋፋበት 2016 ዓመተ ምህረት ማክሰኞ ተሰናበተን።
ካቻምናው ይልቅ 2016 ተጨማሪ ሚሊዮኖች ለረሃብ ተጋልጠው አስቸኳይ እርዳታ ካላገኙ እጣፋንታቸው ከሞት ጋር የተፋጠጠበት፣ ኢትዮጵያ የዓለም ሪከርድ በያዘችበት የሀገር ውስጥ ተፈናቃይ ቁጥር ተጨማሪ ሚሊዮኖች ከቀዬ መንደራቸው ተፈናቅለው በመጠለያ የገቡበት፣ ደሞዝ የማይከፍሉ ክልሎች የተበራከቱበት፣ አስተማሪዎች የሚላስ የሚቀመስ ጠፍቶ ገጠር ቤተሰቦቻቸው ዘንድ የተጠጉበት፣ የዩኒቨርሲቲ መምህራን ማደሪያ አጥተው ከተማሪዎቻቸው ጋር መኝታ የተጋሩበት፣ በአንዳንድ ዩኒቨርሲቲዎች መምህራን የኑሮ ውድነቱ ተፈታትኗቸው ተጨማሪ የጉልበት ስራ ላይ የተሰማሩበት፣ ተማሪዎቻቸውን መመገብ ያቃታቸው ከፍተኛ የትምህርት ተቋማት ሮሮ ከማሰማት አልፈው በጊዜ መሸኘት የጀመሩበት፣ ኑሮ ውድነቱ እያንዳንዱን ኢትዮጵያዊ ወገብ አጉጦ ትከሻ ሰብሮ ከመቃብር ያልተሻለ ሕይወትን እንዲገፋ የተገደደበት፣ ተፈጥሮም የጭካኔ በትሯን አሳርፋ በመሬት መንሸራተትና ጎርፍ እጅግ አሳዛኝ በሆነ ትራጀዲ በመቶዎች የሚቆጠሩ ኢትዮጵያውያን ሕይወታቸውን ያጡበት፣ በስልጣን ላይ ያለው የብልጽግና አገዛዝ ደመነፍሳዊ በሆነው እርምጃ ኢትዮጵያን የቀጠናው በጥባጭ አድርጎ ለዓለም ያሳየበት፣ በአጠቃላይ የኢኮኖሚ፣ የፖለቲካና የማህበራዊ ቀውሶች ኢትዮጵያን ትንፋሿን ዘግተው ጉሮሮዋን አንቀው በሞት ቃሬዛ ወደ መቃብር ያስጠጉበት ዓመት ሆኖ ነው 2016 የተሸኘው። ዋና ዋናዎቹን በወፍ በረር እንመልከታቸው። 2016 ኢትዮጵያንን ከዳር እስከ ዳር ሰቅዞ የያዘው ጉዳይ በአማራ ክልል የተጀመረው ጦርነት ነው። 2015 ዓ.ም ሊያበቃ አንድ ወር ያህል ሲቀረው የአብይ አህመድ አገዛዝ ያፈነዳው ጦርነት 2016 ዓመቱ ሙሉ ሳይቋረጥ በመላው የአማራ ክልል እየተካሄደ ነው። 2017ን የተቀበልነው። አሁን 2016 አይደለም፣ ፋኖም የትላንቱ አይደለም። ነገሮች ተቀያይረዋል። አብይ አህመድና የጦር ሹማምንቶቹ የገዛ ህገ መንግስታቸውን ጥሰው የፕሪቶሪያውን ስምምነት ገልብጠው ትጥቅ መፍታት የነበረበትን የህወሓትን ሰራዊት ተጨማሪ ስንቅና ትጥቅ እያቀረቡለት፣ በፕሪቶሪያው ስምምነት አንቀጽ ውስጥ አንዳችን ቦታ ያልተጠቀሰውን የአማራ ክልል ልዩ ኃይልንም ሆነ ፋኖን ትጥቅ ማስፈታት ብሔራዊ አጀንዳ አድርገውት በእብሪትና ትዕቢት ታጅበው ትጥቃችሁንም ቦላሌያችሁንም እናስወልቃለን ከሚል የንቀት መልእክት ጋር ጦራቸውን አማራ ክልል ሲያዘምቱ፣ በዚያው ዕለት ከህወሓት ጋር ትከሻ ለትከሻ እየተሳሳሙ አዲስ የወዳጅነት ውል የተፈራረሙበትን ድግስ እያከበሩ ነበረ። ለ2 ሳምንት ታቅዶ የገቡበትና በአብይ እብሪተኛ ውሳኔ የተለኮሰው የአማራ ክልሉ ጦርነት አንድ ዓመት መፍጀቱ ብቻ ሳይሆን ትጥቅ እንዲፈታ በሚል ጦርነት የተከፈተበት የፋኖ ኃይል በተቃራኒው ትጥቅ እያስፈታ ከምንሽርና ቆመ ጠብቀኝ ጠመንጃ ወደ ከባድ መሳሪያዎች አቅሙ የገዘፈበት፣ ጥቂቶች ሆነው በአልሞት ባይ ተጋዳይነት የጀመሩት የህልውና ተጋድሎ በብዙ ሚሊዮኖች ተባዝተው የአገዛዙን የ4 ኪሎ ወንበር መነቅነቅ የጀመሩበት በመሆን ለነ አብይ አህመድ ያልጠበቁት ዱብዳ ይዞባቸው መምጣቱ የተረጋገጠበት ዘመን ነው 2016። ሶስት ክላሽ ይዞ 4 ኪሎ መድረስ አይታሰብም እያለ አብይ አህመድ ሊያጣጥል የሞከረው የፋኖ ትግል የብልጽግናውን አገዛዝ ከአማራ ክልል ፍርስርሱን በማውጣት በወታደራዊ ስርዓት ክልሉ የወደቀበት፣ አብይ አህመድ ባህር ዳር ደርሶ መመለስ ቶምቦላ የመቁረጥ ያህል ደጋፊዎቹን የሚያስፈነጥዝ መሆኑ ለብልጽግናው መንደር አንገት የሚያስደፋ ክስተት ነበር ማለት ይቻላል።
አብይ አህመድ የፈሪ በትሩን አንስቶ ሰላማዊ ዜጎችን በድሮንና በከባድ መሳሪያዎች የጨፈጨፈበት፣ በግልጽም በአማራ ሕዝብ ላይ የዘር ማጥፋት እየተካሄደ መሆኑ በግልጽ የታየበት ወንጀል ለነገው የፍትህ መድረክ ቢተውም ለጊዜው የኢትዮጵያውያንን ልብ የሰበረ ነበረ። የመራዊው ጭፍጨፋ፣ የፍኖተ ሰላሙ የድሮን ጥቃት፣ የደብረ ማርቆሱ የአደባባይ ላይ ርሸና፣ የተጉለቱ የአንድ ቤተሰብ አባላት እልቂት፣ የባህር ዳሩ የማያባራ የንጹሐን ግድያ ከብዙ በጥቂቱ የሚጠቀሱ የአብይ አህመድ የጭካኔ እርምጃዎች ናቸው። 2016 እነዚህንና መሰል የግፍ ድርጊቶችን መዝግባ ከነ ጥቁር ታሪኳ ማክሰኞ ዕለት ተሰናብታናለች። የአማራ ሕዝብ የማይቀለበስ ትግል የጀመረበትንም ታላቅ አሻራ ታቅፋ አልፋለች። ትላንት ዛሬ አይደለም። 2016 ሲጀምር የአብይ አህመድ ሰራዊት በየቦታው ነበረ። 2016 ሲሰናበተን ግን ነገሮች ተገለባብጠው በሺዎች የሚማረክ፣ ከምሽግና ከጦር ካምፕ ለመውጣት ፈጽሞ የማይሞክር ሰራዊት ሆኖ ቀርቷል። ፋኖ እየገዘፈ የመጣበት፣ በአንጻሩ የአብይ አህመድ መከላከያ ሰራዊት እየኮሰሰ የሰፈር ሚሊሻ አቅም ላይ የደረሰበት ዘመን ሆኖ ነው 2016 የተሸኘው። በእርግጥም ፋኖ ተጠግቷል። የአዲስ አበባን በር እያንኳኳ ነው። 2016 በኦሮሚያ ክልልም ግጭቶችና እገታዎች በርክተው የታዩበት ዓመት ሆኖ ነው በታሪክ የሚታወሰው። የአብይ አህመድ አገዛዝ ሸኔ እያለ የሚጠራው፣ ራሱን የኦሮሞ ነጻነት በሚል ስያሜ የሚገልጸው ኃይል አዲስ አበባ ጫፍ የደረሰበት፣ በወለጋና ጉጂ ከነበረው ይዞታ በተጨማሪ ምዕራብና ምስራቅ ሸዋ ላይ የጦር ቤዞችን አቋቁሞ በንጹሃን ላይ ያነጣጠረ፣ ሃይማኖትንና ብሔርን መነሻ ያደረገ መጠነ ሰፊ ዘግናኝ ግድያዎችን፣ እገታዎችንና ዘረፋዎችን በመፈጸም የዘለቀበት ዓመትም ነው 2016። በሽመልስ አብዲሳ የሚመራውና ለአብይ አህመድ ሪፖርት የሚያቀርበው ኮሬ ነጌኛ የተሰኘው ስውር ገዳይና አፋኝ ቡድን የኦሮሞን ሕዝብ በሰቆቃና በሰቀቀን ሕይወቱን ይገፋ ዘንድ መረቡን መዘርጋቱ በውጭ ሀገራት ሚዲያዎች በተካሄደ ጥልቅ የምርመራ ዘገባ የተጋለጠውም በዚሁ 2016 ዓ.ም ነው። በሽመልስ አብዲሳ ስውር ገዳይ ቡድን አማካይነት 16 የከረዩ አባቶች መረሸናቸው እንዲሁም የኦሮሞ ነጻነት ግንባር ከፍተኛ አመራር አባል በቴ ኡርጌሳ በአሰቃቂ ሁኔታ መገደላቸው የሚታወስ ነው። ከኦሮሞ ወጥተናል፣ ለኦሮሞ ቀን ልናወጣለት ስልጣኑን ይዘናል፣ ከ150 ዓመታት የባርነት ዘመን በኋላ የሰበሩንን ሰብረን መሃሉን ተቆጣጠርን እያሉ ጥላቻ በሚዘሩና ቂምን በሚያቆዩለት ገዢዎች መከራ የተደራረበበት የኦሮሞ ሕዝብ ከዛሬው ይልቅ የነገው የከፋ ዘመን እያሰጋው ነው 2017ን የተቀበለው። የኦሮሚያ ክልል ስርዓት አልበኝነት ከነገሱባቸው የኢትዮጵያ አካባቢዎች ግንባር ቀደም ሆኖ 2016ን ዘልቋል። ሰላማዊ ዜጎችን አግቶ ከፍተኛ ገንዘብ መጠየቅ እንደ ወረርሽኝ የተዛመተበት ዓመት ነበረ። ገብረ ጉራቻና አካባቢው እንደ ቤርሙዳ ትሪያንግል መንገደኞችን ውጦ እያስቀረ፣ እድለኛ የሆኑት በሚሊዮኖች ብር ክፍያ እየተለቀቁ፣ ገንዘብ ማቅረብ ያልቻሉት በአሰቃቂ ሁኔታ እየተገደሉ ኢትዮጵያውያንን በሐዘን ሲያንቆራጥጥ ነው የሰነበተው 2016። የት ይግቡ፣ በሕይወት ይኑሩ አሊያም ይገደሉ ያልታወቁ በመቶዎች የሚቆጠሩ ተማሪዎችና መንገደኞች መጨረሻቸውንም ሳናውቀው ነው 2016 ቦታውን ለቆ ለ2017 ያስረከበው።
ኢትዮጵያ ምናልባትም ከፖለቲካው ቀውስ ቀድሞ የአራት ኪሎን አገዛዝ ለውድቀት የሚያበቃው የኢኮኖሚ መድቀቅ እንደሆነ ባለሙያዎች ይገልጻሉ። ሲንከባለል የቆየው የኢትዮጵያ የኢኮኖሚ ቀውስ 2016 ላይ ለይቶለት በመባቻው በታሪኳ ለመጀመሪያ ጊዜ ኢትዮጵያ የኢኮኖሚ ሉዓላዊነቷን ያጣችበት አስደንጋጭ መርዶ ነበር የተሰማው። ከሶስት እጅ ያላነሰው የአገሪቱ መሬት ላይ ሰላም መጥፋቱ፣ ስርዓት አልበኝነት መንገሱ ከአብይ አህመድ የተንሸዋረረና ደካማ የኢኮኖሚ እንቅስቃሴ ጋር ተዳምሮ ኢትዮጵያን ከውድቀት ጠርዝ ላይ ቆማ የምጽአትን ቀን የምትጠብቅ አድርጓታል። አብይ አህመድ መንበረ ስልጣኑን ከያዘበት ቀን አንስቶ ሀገሪቱ በማያባራ ጦርነት ውስጥ መግባቷ አርሶ አደሮች ከማሳቸው እንዲርቁ፣ ነጋዴዎች ተንቀሳቅሰው እንዳይሰሩ፣ የውጭ ባለሀብቶች ሀገር ጥለው እንዲወጡ፣ በአብዛኛው የሀገሪቱ አካባቢዎች ፋብሪካዎች ተዘግተው እንዲቀሩ፣ በአጠቃላይ ሀገሪቱ እጅና እግሯ ታስሮ መንቀሳቀስ እንዳትችል ሆና የሰነበተችበት ዘመነ አብይ አህመድ በ2016 ሁሉ ነገር ፈጦ ለአደባባይ የበቃበት፣ ሀገሪቱ በአስማት ካልሆነ እንዴት ልትቀጥል ነው በሚል ዜጎቿ ከፍተኛ ስጋት ውስጥ የገቡበት ሆኖ ተመዝግቧል። አብይ አህመድ በብልጽግና ወንጌል የሚመራትን ሀገር በድህነቷ እየተሳለቀ፣ በጉስቁልናዋ እያላገጠ፣ ካለችው ውስን ገቢ ሪዞርትና መናፈሻ በመገንባት የተጠመደበት፣ ከ15 ቢሊዮን ዶላር በላይ ለተመደበለት የጫካው የቤተ መንግስት ግንባታ እረፍት አጥቶ የከረመበትም ነው 2016። የአብይ አህመድ የኢኮኖሚ ፖሊሲ ጠመንጃ መር ነው ይላሉ ባለሙያዎች። የመከኑ የመናፈሻ ፕሮጀክቶች ላይ የአገሪቱን ሀብት እያፈሰሰ የኢትዮጵያውያንን ጣር ያበረታው የአብይ አህመድ አገዛዝ ኢትዮጵያን ብድር መክፈል ከማይችሉ ጥቂት ሀገራት ምድብ ውስጥ እንድትገባ ያደረጋት በዚሁ ማክሰኞ ዕለት በተሰናበትነው አሮጌው 2016 ነው። አበዳሪ ሀገራት ፊት ነስተው ገንዘብ ለመስጠት እጃቸውን ሰብስበው በታሪኳ ለውጭ ኃይሎች በሯን ከፍታ የማታውቀውን ኢትዮጵያን እንዳሻቸው የሚፈነጩባት ባለቤት አልባ ሀገር ያደረጋት አብይ አህመድ በተለይም በሸኘነው 2016 ክንብንቡን ገልጦ የተሸፈነበትን ጭንብል አውልቆ ስለ ሀገር ምንም ደንታ እንደሌለው፣ እኔ ከሞትኩ ሰርዶ አይብቀል በሚል የክህደት መርህ ላይ መቀጠል እንደሚፈልግ በግልጽ ያሳወቀበት ነበር ማለት ይቻላል። የኢትዮጵያ ብር በዶላር 22 ሲመነዘር የነበረው በአብይ አህመድ ዘመን 6 እጥፍ ወርዶ በ120 ብር መመንዘር ጉዳዩ የኢኮኖሚ ቀውስ ብቻ ሳይሆን ብሔራዊ ውርደትም ተደርጎ የሚወሰድ ሆኗል። የአብይ አህመድ አገዛዝ ፍጹም ኃላፊነት በጎደለው አካሄድ የአይኤምኤፍን ደጅ ሲጠና ከርሞ በመጨረሻ በእጅ ጥምዘዛ የብር የመግዛት አቅም በ50% እንዲዳክምና በልዋጩ ጥቂት ቢሊዮን ዶላሮችን ለማግኘት የገባበት ታሪካዊ የክህደት ውል ኢትዮጵያን በኢኮኖሚ ሉዓላዊነቷን እንድትነጠቅ ያደረገው 2016 ሊሰናበት አንድ ወር ገደማ ሲቀረው ነበረ። አሁን ኢትዮጵያ ስለ ሉዓላዊነት የምትመጻደቅበት አንዳችም መከራከሪያ የላትም። የቀድሞ መንግስታት ያላስደፈሩትን ጓዳችንን አብይ አህመድ በርግዶ በመክፈት የዛሬን ብቻ ሳይሆን የነገ እድል እጣፋንታችን ከእንግዲህ የሚወሰነው በባዕዳን መልካም ፍቃድ ላይ ሆኗል። 2016 የኢትዮጵያን ኢኮኖሚ ሽባ አድርጎ ለ2017 አስተላልፏል። አገዛዙ ደሞዝ መክፈል የማይችል መሆኑ በአንዳንድ ክልሎች ከወዲሁ እየታየ ነው። የመንግስት ሰራተኞች በኑሮ ውድነት ምክንያት የምሳ ጊዜያቸውን የሚያሳልፉት በአብያተ ክርስቲያናት እንደሆነ በተሰማበት፣ የዩኒቨርሲቲ መምህራን ከወር ወር መድረስ አቅቷቸው በባጃጅ ታክሲ ስራ ላይ መሰማራታቸው በተገለጸበት፣ አዲስ አበባ የድህነት መጠኑ በ25% መጨመሩን ዓለም አቀፍ ሪፖርቶች ይፋ ባደረጉበት፣ የስራ አጥ ቁጥር በ4 እጥፍ በጨመረበት፣ ለረሃብ የተጠለሉ ዜጎች ቁጥር በ1 ሚሊዮን ጨምሮ 5.5 ሚሊዮን በደረሰበት፣ በአጠቃላይ ኢትዮጵያውያን ከፍተኛ መከራና ስቃይ ተደራርቦ ህልውናቸውን አደጋ ላይ በጣሉበት 2016 ዓ.ም የአብይ አህመድ አገዛዝ ተጨማሪ ሪዞርቶችና መናፈሻዎችን መገንባቱን አጠናክሮ ቀጥሏል። አብይ አህመድ አሁንም ይናገራል። ከመስከረም 2017 ጀምሮ ስንዴ ወደ ውጭ መላክ እንጀምራለን።
2016 መጀመሪያ ወራት ላይ ነው። የኒውዮርከሩ ጋዜጠኛ በአብይ አህመድ ሄሊኮፕተር ተሳፍሯል። አብይ አህመድ የስንዴ ማሳ ሊያስጎበኘው እየወሰደው ነው። ሰማይ ላይ ያሉ አብይ አህመድ ጠጋ ይልና እኔ እኮ አሜሪካንን እወዳታለሁ፣ ለአሜሪካን ለመዋጋትና ለመሞት እፈልጋለሁ ይለዋል። የኒውዮርከሩ ጋዜጠኛ በትዝብት አይን እየተመለከተው ነው። አብይ ይህን ሲናገር የሉዓላዊቷ ሀገር ኢትዮጵያ መሪ ሆኖ ነው። ብዙዎች ይህ ንግግር ግልጽ የሀገር ክህደት ሆኖ እስከ ሞት ሊያስቀጣ በሚችል ወንጀል የሚያስጠይቅ ነበር ይላሉ። በእርግጥ ኢትዮጵያ ሆኖ እንጂ የአብይ አህመድ ስለ አሜሪካ ሕይወቴን እሰዋለሁ የሚለው አስደንጋጭ አነጋገር ጸጉር አስላጭቶ፣ ቢጫ ቱታ አስለብሶ፣ እጅና እግር ታስሮ እድሜ ልኩን ዘብጥያ ባስወረደ ነበረ። አብይ አህመድ ክህደት ጌጡ ነው። 2016 ዓ.ም. የአብይ አህመድ ክህደት መጠኑ የጨመረበት፣ በዚህም ኢትዮጵያ ለከፍተኛ ብሔራዊ የደህንነት አደጋ የተጋለጠችበት ነበር ማለት ይቻላል። ኤርትራን ጋብዞ ህወሓትን ከደቆሰ በኋላ የክህደት ካርዱን መዞ ለኤርትራ ጀርባውን የሰጠበት፣ ፋኖን ከጎኑ አድርጎ ህወሓትን እስከ መቀሌ ካደረሰ በኋላ አፈሙዙን አዙሮ የፋኖን ደረት ላይ የደቀነበት ዓመትም ነው 2016። በክህደት ላይ የተመሰረተው የውጭ ጉዳይ ፖሊሲው ኢትዮጵያን ከፍተኛ ዋጋ እያስከፈላትም ይገኛል። ደመነፍሳዊ አካሄዱ ላይ ክህደት ተጨምሮበት ኢትዮጵያን በታሪኳ አይታም ገጥሟትም ከማያውቅ ጥልቅ ብሔራዊ አደጋ ጋር አላትሟታል። ፍጹም ባልተጠበቀ መልኩ ዓለም እውቅና ከነፈጋት ሶማሌላንድ ጋር የተፈራረመው የጨረቃ ስምምነት የ2016 ታላቁ የአብይ አህመድ ዲፕሎማሲያዊ ፋውል ብቻ ሳይሆን የክህደት ጥግ ሆኖ በታሪክ ላይ ሰፍሯል። ኢትዮጵያ ከዳር እስከ ዳር በዘርፈ ብዙ ችግሮች ታንቃ በተያዘችበት ወቅት የውስጥ ፖለቲካ ጡዘቱና ትኩሳቱ ዓለምን እያሳሰበ ባለበት በዚህ ዘመን የአፍሪካን ቀንድ የሚያምስ አደገኛ ስምምነት ያደረገው አብይ አህመድ ከባለፈው ዓመት ጥር ወር አንስቶ ኢትዮጵያ የቀጠናው ጸብጫሪ ተደርጋ በዓለም መድረክ ላይ እንድትታይ ፈርዶባታል። 2016 የተጠናቀቀው ይኸው ቀጠናዊ ቀውስ ሌላ የጦርነት ዳመና በምስራቅ አፍሪካ ሰማይ ላይ እንዲያንዣብብ አድርጎ ነው። ኢትዮጵያ በዚህ ሰው ምክንያት ከሁሉ ጎረቤቶቿ ጋር ዓይንና ናጫ ሆናለች። አብይ አህመድ ከአንድም የጎረቤት ሀገር ጋር መልካም ወዳጅነት የለውም። ከሁሉም ተጣልቷል፣ አሊያም ከአንገት በላይ በሆነ ቀዝቃዛ ግንኙነት ውስጥ ገብቷል። በዚህም ኢትዮጵያ ከፍተኛ የጂኦ ፖለቲካ አደጋ ተጋርጦባታል። ከሰሜን የአፍሪካ ጫፍ ግብፅን ጎትቶ ሶማሊያ ምድር ያስገባው የአብይ አህመድ የተሳከረና መርህ አልባ የዲፕሎማሲ ፖሊሲ ምክንያት ነው። አልሸባብ የኢትዮጵያ ብሔራዊ የመረጃ ደህንነት መስሪያ ቤት ሰተት ብሎ ገብቶ መረጃዎችን መዝረፉ የተገለጸውም በዚሁ 2016 ዓ.ም ማብቂያ ላይ ነው። የአብይ አህመድ ክህደት የኢትዮጵያን ዳር ድንበር አሳልፎ በመስጠትም ጭምር የሚገለጽ ነው። ጋምቤላ ባለቤት የሌለው ክልል ከሆነ ሰንብቷል። ከ100 ኪሎ ሜትር በላይ የኢትዮጵያ መሬት በውጭ ሀገር ታጣቂዎች እጅ የወደቀበትን እንዲሁም አዲስ ግዛት ለመመስረት የተዘጋጁ ኃይሎች በይፋ አቋማቸውን የገለጹበት መረጃም የወጣው በ2016 ዓ.ም ነው። በደቡብ ምዕራብ የኢትዮጵያ ክፍልም ከ200 ኪሎ ሜትር በላይ የገቡት የውጭ ኃይሎች የኢትዮጵያን አንድ ወረዳ ስም ቀይረው ወርቅና ሌሎች ማዕድናትን እያወጡ መውሰድ እንደጀመሩም በአብይ አህመድ ካንጋሮ ምክር ቤት ጭምር የተነሳ ጉዳይ ነው። ሱዳን የኢትዮጵያን ድንበር በኃይል በያዘችበት በዚህ ወቅትም ለምን ድንበሩን አታስመልሱም የሚል ጥያቄ የቀረበላቸው የአብይ አህመድ ሹማምንቶች ራሳቸውን ባህታዊና መነኩሴ አድርገው ሱዳን በቸገረን ጊዜ የቀማችንን መሬታችንን በቸገራት ጊዜ መልሰን መንጠቅ ነውር ነው፣ ኢትዮጵያዊ ባህልም አይደለም ብለው አይናቸውን በጨው አጥበው ከረባታቸውን አስረው ክህደታቸውን ሳያፍሩና ሳይሸማቀቁ በቴሌቪዥን መስኮት የሚናገሩበትም ዘመን ሆኖ ነው 2016 ያለፈው። የኢትዮጵያ ሉዓላዊነት የአብይ አህመድ የፖለቲካ መሸቀጫ ሆኖ ከፍ ብሎ በታየበት 2016 ማብቂያ ላይ ነው እንግዲህ አብይ አህመድ ባንዳዎች አስቸገሩን ከሚል ዘለፋ ጋር የሉዓላዊነት ቀን በሚል ሰንደቅ ሰቅሎ ያከበረው። ሀገር ሲያረጅ ጃርት ያበቅላል የተባለውም ለዚህ ነው።
2016 የኢትዮጵያ የውድቀትና የውርደት ዘመን ነው። ኢትዮጵያውያን እንደ አብይ አህመድ ዘመን ሁሉ ነገራቸውን አጥተው በቀራቸው የሉዓላዊነት ጉዳይ ከገደል አፋፍ የተጠጉበት ጊዜ አልነበረም። ተፈጥሮም እንደ ሰው ልጅ የክፋት በትሯን ሰንዝራ ብዙ ወገኖቻችን በመሬት መንሸራተት ያለቁበት፣ በጎርፍ መጥለቅለቅ ቀዬ መንደራቸውን ለቀው የወገን እጅ ላይ የወደቁበት፣ ከጋምቤላ እስከ ጅጅጋ ከጠለምት እስከ ደቡብ ኦሞ ተፈጥሮም ጨክናብን አያሌ ኢትዮጵያውያንን የነጠቀችብን ዓመት ሆኖ ተመዝግቧል። 2016 ከቀደሙት አገዛዞች ምናልባትም ከሌሎች ሀገራትም በተለየ መልኩ ተፈጥሯዊም ሆነ ሰው ሰራሽ አደጋ የገጠማቸው ክልሎች ራሳቸውን እንዲችሉ የሚያደርግ አዲስ መመሪያ በአብይ አህመድ ተዘጋጅቶ ተግባራዊ የተደረገበት፣ በዚህም ለሰራተኞቻቸው ደሞዝ መክፈል እንኳን ያልቻሉ ክልሎች ብሔራዊ የተፈጥሮ አደጋን ራሳቸውን ችለው እንዲቋቋሙት የተደረጉት የ2016 ዘመን ሌላኛው የአብይ አህመድ ደመነፍሳዊ አገዛዝ መገለጫ ነው ማለት ይቻላል። የ2016 መከራ ተዘርዝሮ የሚያልቅ አይደለም። ከብዙ በጥቂቱ ለመዳሰስ ተሞከረ እንጂ የአጭር ዝግጅት የሚበቃውም አይደለም። ኢትዮጵያውያን ቃል ኪዳን ይገቡ ዘንድ 2017 ከእጃችን ገብቷል። ብልጽግና ይበቃዋል። ኢትዮጵያውያን ይህን ክፋት መገለጫው ክህደት ጌጡ ሆኖ ሀገራችንን ለከፍተኛ ብሔራዊ አደጋ የዳረጋትን ኋላ ቀር አገዛዝ የምንገላገልበት ዓመት እናደርገው ዘንድ በአንድነት ልንነሳም ይገባል። የአማራው ትግል ሌሎች አካባቢዎች ዳርዳር እያለ ነው። እጅን አጣጥፎ ሞትን ከቤት ቁጭ ብሎ መጠበቅ ከ2016 ጋር ልናሰናብተው ግድ ይለናል። ኢትዮጵያ ከልጆቿ የ2017 ስጦታ ትፈልጋለች፣ ሌላ አይደለም። ይህን ሁላችንንም ከሰው በታች አድርጎ አዋርዶና ክብራችንን ነፍጎ ጀርባችን ላይ የተፈናጠጠውን የአቅመ ቢሶች ስብስብ የሆነውን ብልጽግናን ከነ ጥቁር ታሪኩ ማስወገድ ለኢትዮጵያ የስጦታዎች ሁሉ ውድ ስጦታዋ መሆኑን ፈጽሞ የሚያጠያይቅ አይደለም። ለሁላችንም እናት መሰብሰቢያችን ለሆነችው ውድ ሀገራችን ይህ ስጦታ ሲያንሳት እንጂ የሚበዛባት አይደለም። 2018ን ስንቀበል ይህን ታላቅ ስጦታ ለኢትዮጵያ አበርክተን መሆን እንደሚገባ ከወዲሁ ቃል ኪዳን እንገባ ዘንድ ከሁላችንም ፈቃደኝነቱና ቁርጠኝነቱ ይጠበቃል። መልካም አዲስ ዓመት።